የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት፣ አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት፣ ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ካስማ፣ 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 ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቻችን እንዴት ናችሁ? ካስማ 3 ፕሮግራማችን እንሆ ጀምሯል። የአላህ መልክተኛ صلى الله عليه وسلم للصائم فرحتان አሉ። የመጀመሪያው ደስታ፣ አንደኛው ደስታ የአሁኑ ደስታ ነው።
አሁን እኛ ደስታ ላይ ነው ያለነው፣ ተመልካቾቻችንም ደስታ ላይ ነው ያሉት። ተመልካቾች ውሎ እንዴት ነበር? ጾም እንዴት ነው? በሀገራችሁ በያላችሁበት ሆናችሁ እንግዲህ ኢፍጣርን እያጣጠማችሁ ስለሆነ ደስተኞች ነን። ከኛ ጋም ካስማን እያሳለፋችሁ ስለሆነ እንዲሁ ደስ ይለናል ማለት ነው። የኢፍጣር ሰዓት ላይ እንገኛለን። ካስማ ቁጥር 3 ወደ እናንተ እየደረሰ ነው የሚገኘው። አሁን እነሆ ሰዓቱ ደርሶ እንግዲህ እኛም ተሰይመናል ማለት ነው።
ካስማ 3 ፕሮግራማችንን ውድና የተከበራችሁ ተመልካቻችን ብራይት ፕሮዳክሽን እና ዳና ፕሮዳክሽን በጋራ በመተባበር በዛጋ ቴሌቪዥን እየቀረበላችሁ ነው የሚገኘው። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት በ short code አለን፣ በ9592 ላይ K ን አስቀድማችሁ እንድትልኩልን እየጠየቅን ነው፣ እየጋበዝን ነው የምንገኘው። ተመልካቾቻችን በጣም ብዙ ተመልካቾችም እንደዚሁ ሀሳብ አስተያየቶቻቸውን እያጋሩን ስለሆነ እጅግ አድርገን ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን ዛሬም እንደተለመደው እናንተን የሚያሳትፉ የሚያሸልሙ ውድድሮችን ይዘናል። እንደዚሁም ደግሞ ውድ የሆኑ የሐሪማዎቻችንን ቅኝትና ማዕረሱልም እንደዚሁ ዛሬ አለ። መንዙማዎች አሉ፣ ነሽዳዎች አሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን።
እውነት ነው። እንግዲህ በጣም ጥሩ ጥሩ ፕሮግራሞች እየቀረቡ ነው። ወግዲ ወረዳን እንግዲህ ከታች እስከ ላይ እየቃኘናት ነው የምንገኘው። Almost እንግዲህ በጣም ብዙ ሀሪማዎችን፣ አንጋፋ አንጋፋ የሚባሉትን ሀሪማዎች ወደ ተመልካቾች እያደረስን የምንገኘው። እንግዲህ በሚያምር መጅልስ ላይ ተቀምጠን እንዲህ ተውበን ወደ ተመልካቾች እየደረስን ነው። ጥያቄዎች እንዳልከው አሉ። ጥያቄዎቹ ወደ ተመልካቾች ከመቅረባቸው በፊት ደግሞ ባለፈው የተጠየቁ ጥያቄዎች መልስ የሚያገኙበት ሰዓት ላይ ነው የምንገኘው። እንግዲህ መልሱን እንመልስላቸውና ከዛ የዛሬውን ጥያቄ እናቀርባለን ማለት ነው።
መርሐባ ክቡራትና ክቡራን ተመልካቻችን፣ ባለፈው ፕሮግራማችን ላይ ተጠይቆ የነበረው ጥያቄ የመጀመሪያው እንዲህ የሚል ነበር። ሰይፉላሂል መስሉል ወይንም የሰላው የአላህ ሰይፍ በመባል የሚታወቀው ሰሃባ ማን ነው የሚል ጥያቄ ነበር። የመጀመሪያው ጥያቄ A ጠልሓ ኢብኑ ዑበይዱላህ፣ B ዘይድ ብኑ ሳቢት፣ C ካሊድ ኢብኑ ወሊድ፣ D አቡበከር ሲዲቅ የሚል ነበረ። 9592 ላይ K ን 1 ን አስቀድማችሁ C ካሊድ ኢብኑ ወሊድ ያላችሁ ተመልካቾቻችን በትክክል መልሳችኋል። እንደዚሁም ደግሞ ሁለተኛው ጥያቄ ይህ በምስሉ ላይ የምትመለከቱት መስጂድ የማን መስጂድ በመባል ይታወቃል የሚል ጥያቄ ነበረ። A ሐምዛ መስጂድ፣ B አልከሶ መስጂድ፣ C ጎዜ መስጂድ፣ D ነጃሺ መስጂድ የሚል ነበረ። እንግዲህ በጣም ታሪካዊ የሆነው የነጃሺ መስጂድ ነው በምስሉ ላይ ሲመለከቱት የነበሩ ተመልካቾቻችን። ስለዚህ D የነጃሺ መስጂድ ያላችሁ ተመልካቾቻችን በትክክል መልሳችኋል።
አዎ፣ የዛሬው ጥያቄ ደግሞ ጥያቄ ቁጥር 1 እንዲህ ይላል። 9592 1 K ን 1 በማስቀደም የምትመልሱት መልስ ነው የሚሆነው። ቁጥር 1፣ ለይለቱል ቀድር በረመዳን በየትኛው ሌሊት በተለየ መልኩ ይጠበቃል ይላል። A በ10፣ B በ20፣ C በ27፣ D በ30። ደግመዋለሁ። ለይለቱል ቀድር በረመዳን በተለየ መልኩ በየትኛው ሌሊት ይጠበቃል? A በ10፣ B በ20፣ C በ27፣ D በ30 ይላል። እንግዲህ 9592 K 1ን በማስቀደም መልስ ትሰጣላችሁ። ይህንን መልስ ካገኙ ደግሞ መጨረሻ ላይ ይህን የመሰለ መጅሊስ እንዲሁም አልጋ፣ ሶፋ እኒህ ሶስት ሽልማቶች ለተመልካቾች የሚደርሱ ነው የሚሆነው።
ካስማ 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 ካስማ።
ክቡራትና ክቡራን ተመልካቻችን፣ እነዚህን ውብ የሆኑ ሽልማቶችን ተቋማቱ ስላበረከቱልን እነሱን ማመስገን ይጠበቅብናል። ውብ አረቢያን መጅሊስ ይህን ሽልማት አቅርቦልናል። ይህን የመሰለ ውብ መጅሊስ እሱን እጅግ አድርገን የምናመሰግነው። ውብ አረቢያን መጅሊስ ማግኘት ከፈለጋችሁ ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። እንደዚሁም ደግሞ በቁጥር 2ቱ ፒያሳ ተፈራ ህንፃ ስድስተኛ ፎቅ 604 ላይ እንደዚሁ ይገኛል። በተጨማሪም በክፍለ ሀገር ከሚሴና ሻሸመኔ አካባቢ ይገኛል። ውብ አረቢያን መጅሊስ በስልክ ቁጥር 0910 22 22 44 ብትደውሉም እንደዚሁ ውብ አረቢያን መጅሊስ ማግኘት ትችላላችሁ። ሚና ፈርኒቸር ሌላኛው የፕሮግራማችን የሽልማት አቅራቢ ተቋም ነው። ግዙፍ የሆነ የፈርኒቸር ዓለሙን የተቀላቀለ ተቋም ነው። ሚና ፈርኒቸር በጣም ውብ የሆኑ showroom ኦች አሉት። በጣም ውብ የሆኑ የፈርኒቸር ውጤቶችን በማቅረብ ላይ ነው የሚገኘው ሚና ፈርኒቸር ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ ላይ፣ እንደዚሁም ደግሞ እዛው ጀሞ አካባቢ በረካ ህንፃ ላይ ታገኙታላችሁ። ጉርድ ሾላ አካባቢ ከሆናችሁ ደግሞ ሴንቸሪ ሞል ፊት ለፊት እንደዚሁ የሚና ፈርኒቸር ቅርንጫፍ ነው። በስልክ ቁጥር 0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። ሽልማቱን ስላበረከቱልን እናመሰግናለን።
ይህ ፕሮግራም በተሳካ መልኩ ወደ እናንተ በዚህ አግባብ እንዲደርስ የተባበሩን ድርጅቶች አሉ። ከነዚህ መካከል በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት አንዱ ነው። ሁለተኛው ደግሞ ቃሎ የሕክምና ማዕከልና እንዲሁ ሰላም አጠቃላይ ሆስፒታል ናቸው። ይህንን ፕሮግራም ወደውና ፈቅደው አጋር ስለሆኑ እጅግ አድርገን እናመሰግናለን።
እናንተንም ተመልካቻችን ፕሮግራማችን ተከታተላችሁ ስለሆነ እናመሰግናለን። በዒባዳ ደምቀን የምናሸበርቅበት ሌሊት ላይ ነው የምንገኘው። ክቡራትና ክቡራን ተመልካቻችን የመጀመሪያው ፕሮግራም ተመልክተን ተመልሰን የምንገናኝ ነው የሚሆነው። አብራችሁን ቆዩ።
ካስማ ካስማ ካስማ።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty ክሊኒክ ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል። የእልፍ አእላፍ ጥበበኞች መፍለቂያ፣ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቱ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናው ያብጣል፣ ወዲያ ደግሞ ህሊናው እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ። ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ።
ካስማ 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 ካስማ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን የካስማ ቁጥር 3 ፕሮግራም ተከታታዮች፣ ዛሬ ደግሞ በደቡብ ወሎ ዞን ወግዲ ወረዳ ምጭሬ ሀሪማ ውስጥ ነው የምንገኘው። ምንም እንኳን ሀሪማው አሁን ደረሳ አለው ባይባልም ግን በጣም አንጋፋ ከሰባት በላይ ኸሊፋዎች ያለፉበት እንደሆነ ተነግሮ ነው የመጣን ነው።
በጣም አንጋፋ ሀሪማ ነው። እንግዲህ ውስጥ ላይ ሼህ ኡስማን አሉ። የቀድሞ ታሪኮቹን እንደዚሁ አሁን ላይ ደግሞ ምን ላይ ሁኔታ ላይ ነው ያለው የሚለውና ሌሎች መሰል ነገሮች እንደዚሁ ቆይታ የምናደርግ ነው የሚሆነው። ወደ ምንጭሬ ሀሪማ ወደ ሼህ ኡስማን ጋር እንገባለን።
አዎ ትከታተሉናላችሁ ኢንሻአላህ። ውስጥ ገብተን ደግሞ ያሉትን ነገሮች
ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
ስሜ እንግዲህ ሼህ ዑስማን ሲራጅ ሙሳ እባላለሁ። እሳቸው እንግዲህ የቆረቆሩት ዘመኑ ታሪኩ ሩቅ ነው። እንግዲህ ቀን ነው ለማለት እንትን እነሱ የጀመሩበት ፊት መጀመሪያ ሲቀመጡ ደራ አካባቢ ነበር የተቀመጡት። እነሱ ሰይድ ያህያ ይባላሉ። ታዲያ ሲቀመጡ እዛ ደራ በሚቀመጡ ጊዜ የዛን ጊዜ በአጤ ዮሐንስ ነው የከፈሩ ጊዜ ማለት ነው። የዛን ጊዜ የከፈሩ ጊዜ እዛ በዲን በሆነ ነገር እነሱን በክፍረት እንትን ያሉ ጊዜ ከዛ ሸሹ። ሲሸሹ ያው በእንትን በዚህ ባደሬ በእንትና በላይ ያለ ገደል እዛ ሸሽተው በዛ ገደል ገቡ። እዛ አለያ ዲማ ይባላል አገሩ ማለት ነው። ተዛ ሀጂ ሙደሲር የሚባል አረቡ ሀጂ ሙደሲር የሚባል ነበር። ተዛ አስነሳቸው። ተዛ አስነስቷቸው ሲያበቃ እዛ በእንትን ሸሸጋቸው። ተሸሸጋቸው በኋላ እዛ ሲቀመጡ በኋላ ሰላም ታሆነ በኋላ ሲቀመጡ ወደዚህ መጡ። በሆነ ነገር ግጭት ተገኝቶ ማለት ነው። ግጭቱ ምንድነው? በኢልም ነበረ፣ በኪታብ በዛ ደራ ታሉት መሻይኽ ነበረ። እነዛ ጋር እንትን ስላሉ እንደገና ያንን የተጋጩበትን ሌላ ቦታ ወረባቦ የሚባል ሰደዱ። ያ መስአላ እነሱ እንዳሉ ስለሆነ ተፈረደ ማለት ነው። ሲሐክሙ ጊዜ ተዛ እኔ እንግዲህ እዛ ሀገር አልቀመጥም ሸሆቹ ጋር እንደዚህ እነሱን እንደዚህ አድርገው መለሱባቸው ተብሎ እየተባሉ አልቀመጥም ብለው እዚህ ጫቀታ መጡ። እዚህ ጫቀታ መጡ። ያው እንግዲህ ተዛ ይሄን ያህል ተቀመጡ። ተዛ ወዲህ ያው እዚሁ በማቅራት ማለት ተቀመጡ ማለት ነው።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠ
እዛ ወዲህ እንግዲህ እዚህ መካከል ያ ልጆቻቸው ነበሩ። የቀሩ ያ በከፈሩ ጊዜ ነው፣ በጤንስ ነው እንግዲህ ቀኑ አዴዱ ይሄን ያህል ለማለት ስላልያዝ ነው ማለት ነው። የዛ የከፈሩ ጊዜ ነው፣ አጤ ዮሐንስ ጊዜ ነው እንግዲህ ወቅቱ። እዚህ ወደ ትልቅነት ወደ 100 ቀድር የሚሆን ቀድር ነው የተቀመጡት። እዚህ ብዙ ነው፣ እንዲያውም ተዚህ በላይ ነው የተቀመጡት። ትልቅ ሰው ሆነው ነው የሞቱት ማለት ነው።
የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው።
ሁለተኛው ኸሊፋ እንግዲህ ልጆቻቸው ነበሩ፣ ስድስት ነበሩ። ሸህ መሐመድ ያማን ይባላሉ። እነሱ ያው እንግዲህ ያው ቁርአን እንትን እያቀሩ ያው ይሄን ያልተቀመጡ ተቅዋቸው ብቻ እነሱ እነዚህ ሸህ መሐመድ ያማን የሚባሉና አባታችን ሸህ ሙሳ ይባላሉ። ጋተን አምር ማለት ነው እኮ በአካባቢው ሲሄዱ በመንገድ ጭቃ በሆነ ጊዜ ማለት ነው የጥንቃቄያቸው ማለት ነው። በሰው ማሳ ላይ አይሄዱም ማለት ነው። ጭቃ በዘናብ በዘነበ ሰዓት ማለት ነው አይሄዱም። ለምንድን ነው? የአንዱን አፈር በጭቃ በእግሬ እንትን ብዬ አንዱ ላይ እደበልቃለሁና በዛ ስበብ እንትናል ብለው በዛ የዛን ጊዜ በእንዲህ ያለ አይሄዱም ነበር አሉ። ሁለተኛ ደግሞ አካባቢው ቄሄ ሰው የሞተ እንደሆነ፣ ያ ሰውዬ የሞተ እንደሆነ፣ ሰዎቹ የቲም ተሆኑ እነዛ በእነሱ ዘንድ አይሄዱ። እንዲያው እንትናቸው ማለት ነው፣ ጥንካሬያቸው በዚህ በዲን የሆነ እንደሆነ ማለት ነው። ይህና ሲኖሩ ያው ኖሩ እነሱ ትንታ በኋላ ያው እኛ ያው እዚህ እንትናን እዚህ ተቀመጥኩ። እንግዲህ በእንትን ወራት ነው፣ በዚህ በለውጥ ጊዜ ነው እኔ ደግሞ መጣሁት ማለት ነው። ከዛም ፊት እነሱ ኖሩ ማለት ነው።
ዘመኑን ያዋጀ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ።
እነሱ ፊቅህን እንትኑን ነው ሁሉንም ነው የሚያቀሩት። የመጀመሪያ ቀዲሙ ማለት ነው። ፊቅህ ነበር መጀመሪያ የሚያቀሩት ማለት ነው። ሀነፊ ነው የሚያቀሩት። አዎ እነሱ አዎ እንደዚሁ ቁርአንና እንትን ነው ድብልቅ አለ እነሱ ብቻ እንደዚህ ሲያቀሩ ማለት ነው። ያው እንግዲህ የዛን ጊዜ ሲያቀሩ ምን ሲሉ የኩቱብ እንኳን አይገኝም ማለት ነው። በእጃቸው እየከተቡ ነው ማለት ነው። የከተቡበት ሁላ እነ ከንዝ ሆነ እነ አይንይ ሆነ በእጃቸው ከተቡት አለ ማለት ነው። በእጃቸው ከተቡት ማለት ነው። የዛን ጊዜ ማለት ነው እነ አይኒ እነ ውቃ እነ ደግሞ እብነ አቂል ይህን ሁላ በእጃቸው የከተቡት አለ። እንዲህ ያለ ሆነው ነው የኖሩት እዛን ጊዜ ማለት ነው። እነሱ እንኳን በቂርአት ላይ እንትን አላሉም ነበር። እንግዲህ አባታቸው መሆኑ ናቸው እነሱ ሲራይ ሙሳ ይባላል። አልተቋረጠም። ያም በቁርአን ለፍዝ የሚቀራም አልተቋረጠም። ያን ያቀራሉ ማለት ነው። ተዛ እኛ ተዛ ወዲህ ነው እኔ እንግዲህ የመጣሁት በለውጥ ማለት ነው። ደርግ ሲመጣ ማለት ነው መጀመሪያ ማለት ነው። አዎ ለውጥ ላይ ነው።
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ።
ቁርአን እንግዲህ የቀራሁት እዚሁ አባታችን አጎት ነበሩ። መጀመሪያ ኸሊፈ ሳኒ የሆኑት እነሱ ላይ ቀራን። እዛ ስንቀራ በመጨረሻ አንድ 19 ጁዝ እንዳረኩኝ ቤተሰብ ላይ ሲጎሰጉሱን ጊዜ ወግዲ እነ ሸህ መሐመድ አሚን እነ ሀጂ ሚስባህ አባት ላይ እዛ ሂጄ 11 ጁዝ ቀራሁኝ ማለት ነው። ጨረስኩ። ተዛ ቁርአኑን ታበቃሁ በኋላ ያው ደራ እንዲሁ ወቅት ትንሽ ወቅት እዛ ሄድኩኝ። እዛ ሰደዱኝ። ተዛ ምንም አልተቀመጥኩም፣ ተመልሼ መጣሁ እዚሁ። የዛን ጊዜ እልቀት በሽታ ነበረ ደራ፣ የዛ እንደ ውራ የሆነ ዘበን ነው። ከዛ ተመልሼ እዚህ ሸመጦ ሸኾቹ ሸህ መሐመድ አረብ ላይ እዛ ፊቂህ እዛ ቀራሁኝ። እዛ ስቀራ በኋላ በመሀል ወረባቦ ወድኩኝ። እንግዲህ ቁዱሪ ስቀራ ነው ከንዝ ላይ፣ ከንዝ እዛ ሸህ መሐመድ ሸኽ ወረባቦ ኦዳ ነበር። እዛ አንድ አመት ተቀምጬ አገሩ የማይገጥመን ሲሆን ጊዜ ተመልሼ መጣሁ። ተመልሼ መጣሁ። እዛው ሸመጦ እዛ ፊቂሁን እዛው ጨረስኩ። ያው እንግዲህ ተንትን ጀምሬ መጀመሪያው ጀምሬ እዛ ድረስ ጨረስኩኝ። ፊቂሁን እዛው ጨረስኩኝ ማለት ነው። አራቂና ከንዝ ውቃ ሁሉንም ጨረስኩኝ። ከዛ በኋላ ሀጂ አብደልሐሚድ ዜና ነሕው ሄድኩኝ። እዛ ሄጄ ያው እንግዲህ ነሕው 4 አመት እዛ ተቀመጥኩኝ። ከቶ እዛ 4 አመት ተቀመጥኩኝ። ከዛ ተመልሼ ተፍሲር ሰፈር ወርባ ሀገር እነ ሀጂ መሐመድ አሚን አባ ዘንዳ እዛ ተቀመጥን።
ሀዶ ተቀመጥኩኝ። ያው 6 ዓመት እዛ።
የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጅ ዘመኑን ያነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ።
ያው እንግዲህ ሶስተኛ አራተኛ ነው ወጣሁት ተፍሲሩን ስቀራ። አወሉ እንትን አኺር አራተኛ እንትን አልኩኝ። አወሉ ሁለት ሶስቴ ስቀራ እዛው ተቀመጥኩ። እዛው እነሱ ዘንድ እያሞጠልኩ ምን እያልኩ ያው 6 ዓመት እዛው ተቀመጥኩ እነሱ ዘንድ ማለት ነው። ታዲያ ለውጥ መጣ። በዛ በለውጥ እንግዲህ እነሱ ኢጃዛ አድርገውልኝ ከዛ መጣሁኝ፣ እዛው ተቀመጥኩ። ከዛ ወዲህ ሌላ ቦታም አላልኩም። የደረሰውም ነው እየሄዱም እየመጡ ደረሰውም ነው እንጂ ሙሳፊርም አለ ማለት ነው። የዚህ ያለ አካባቢም ብዙ የቀሩ አሉ ማለት ነው። የቀሩ ማለት ነው። ውጭም ድብልቅልቅ ነው ማለት ነው። ያው እንግዲህ እኔ ሳቀራ ተፍሲሩን ነው ማቀራው። ፊቅህም ደግሞ የሚቀራ ፊቅህ ያው ፊቅህ እንትን ስላልኩኝ ፊቅሁም ይቀራሉ ማለት ነው። የተበቃቸው ድረስ ማለት ነው።
ያዋጅ ዘመኑን ያነጋ አጂብ እልፍ ሰው የሰራ።
እንግዲህ ያው ቁርአን በማቅራት አቅርቼው ማለት ነው። አቅርቼው እሱ ወጣ። እንግዲህ አብዱ ኒዛም ይባላል አዲስ አበባ። እሱ እኔ ላይ እንደቀራ ቁርአን ከትቤ አቅርቼ ሁለተኛ ዳግሚያ ጨርሶ በ86 ቁርአኑን አክትሞ እንትና ሐረም ሄድኩኝ እኔ ማለት ነው። 86። ከዛ እሱ ፊቅህ ይቀራ ሀዊ ሄደ። ከዛ እንግዲህ እኔው ላይ ቀርቶ ያው እንግዲህ ሌላ ነው ውጭ ቀርቶ አሁን እንግዲህ እንትን በማዓለም ላይ ነው እሱ ብቻ የተቀመጠው ማለት ነው። ያው እንግዲህ ሞተዋል ጨርሰው እንግዲህ እነሱ እና ሀጂ ሙሐመድ ሰይዲ ይባሉ ነበረ። ዶሜ ሁለተኛ አዳሚ ሻሰን አልዬ ይባላሉ። እነዚህ ሁላ መሻይኽ ሆኖ ተቀምጠው እነሱ ሁላ ሞተዋል እንግዲህ ቆይቶ ስለቆየ ማለት ነው። አሁን እንግዲህ ትናንሽ ይዘው ቁርአን የሚቀሩም አሉ፣ ተውጭ እየመጡ የሚቀሩ አሉ። አንድ ሶስት አሉ ተፍሲር እየቀሩ እነሱ አስተማሪ ናቸው፣ ግን እየቀሩ እየመጡ ይቀራሉ። አስተማሪ ናቸው። እንግዲህ በእንትን በሰፈር ሆኖ የሚቀሩት ትናንሾች ናቸው። አሁን ቁርአን የሚቀሩ ማለት ነው። ያው ኩሌቶቹም ያው ወደ ቤታቸው ስለሄዱ ነው እንጂ።
ዘመኑን ያነጋ አጂብ
እንትናዎች አንድ የሆኑ ሰዎች ማለት ነው። አላህን ለማዝ ምን ለማለት ሰዎቹ ምከሩን፣ እናንተ ተገናኝታችሁ ምን ትመክራላችሁ አሏቸው አሉ ፊተኞች አቢድን የሚሉ ሰዎች ማለት ነው። እኛ ምን እንናገራለን? አላሁ ተዓላ ከፋ ቢልመውት ዋዒዛ ብሏል። ተዛ ወዲያ እኛ ምንም የምንመክር ነገር የለንም ብለው ተናገሩ። እና እዛ ሰው መቼም እንግዲህ ወደ ኋላም ሲረ ወዓላኒያ ዛሂረ ወባጢና ያው ወደ እሱ ተቀርቡና ወደ እሱ ተፈኩር ማድረግ ነው እንጂ ሌላ ነገር የለም። የወቅቱ መቼም የሚታየው ነገር ነው። ለሰውየው እንኳን ሊያሰራ የሚሰራውን የሚያስተው ወቅት ነው ወቅቱ ማለት ነው። እንግዲህ አላህ ሁሉንም እንግዲህ ፋታ አላህ ያድርግላችሁ።
ጀዛኩሙላሁ ኸይረል ጀዛ። አላህ ይመንዳችሁ። እንግዲህ ሀያተን ጠይባ ማለት ነው። በዚህ በአላህ ባለው በዛ መምሪያ በመጣው በዛ ወደዛ እምቢአስም እንዲሆን ሰውየው በዛ ላይ አላህ እንዲዶላችሁ አላህ ያርግላችሁ። ሌላ ነገር የለም። ትልቁ ነገር መቼም እኛ ላይ ያለው አላህን መያዝ እንጂ ሌላ ነገር የሚያወጣን የለም። ኢልቲጃ ብቻ ነው። እና አላህ ኸይሩን ነገር ይወፍቃችሁ። ጀዛኩሙላሁ ኸይረል ጀዛ አላህ ያርግላችሁ። እንግዲህ እኛ መቼም የምንለው የለም።
ሰው ያበጀ እልፍ ዓሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ።
ሐቁ መን? ሐቁ ቢንት ሙሐመድ አማን። ይሄ ማን የሚሉት ኪታብ ነው? ሚልክ ሙሐመድ አማን ኢብኑ ሼክ የሕያ። መራቂ ነው። ማን ነው ይሄ?
እንትና ነው።
የትኛው ሼክ ናቸው ይሄንን የጻፉት?
የአወሎቹ ናቸው።
አወሎቹ። አጂብ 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 አጂብ። ይገርማል። ይሄን ሁሉ ኪታብ እንግዲህ በጽሁፍ
ይሄ ውቃያ ይባላል።
እስቲ
ይሄ ውቃያ ይባላል።
ይሄ ዊቃያ ነው። ይሄ ዊቃያ ነው።
መናቂል ደግሞ
ይሄ ሁለቱም ዊቃያ ነው።
አይደለም። ይሄ
ይሄኛውስ?
ይሄ ነው እንትና ኢብን አቂል።
ኢብን አቂል ይሄ ነው። ጉድ ጉድ ጉድ! የሚገርም ነው፣ የሚገርም ነው። መሐመድ አማን ማለት ቀዲሞቹ ናቸው።
ኸሊፋው ሳኒ።
ኸሊፋው ሳኒው ናቸው የጻፉት። ይሄንን ስሙን የጻፉት ግን አወሉ ናቸው። አዎ፣ ሚልኩን የጻፉት ናቸው። አጂብ አጂብ! ያ አላህ፣ ኸጣቸው በጣም ነው የሚያምረው። በጣም ለፍተዋል ማለት ነው። ድሮ ሲቀሩ ኪታብ አያገኙም ነበር።
ያገኛሉ።
የመጀመሪያውን ኑስኻ ከየት አግኝተው ነው የጻፉት?
አሁን እንግዲህ
ከውጭም ቢሆን አስመጥተው። ይሄስ ማን የሚሉት ነው? ይሄኛው
ይሄ እንትና ነው። ይሄ ቡሩዳ እንትና
ቡሩዳ ነው። ይሄኛው እንግዲህ ክቡራትና ክቡራን ተመልካቾቻችን የዚህ ሐሪማ የመጀመሪያው ኸሊፋ የሆኑት ሼክ መሐመድ ይባላሉ። እሳቸው ያኔ መጥበዕ ውስጥ የገባ ወይም ደግሞ የተጠበዐ ኪታብ ባለማግኘታቸው ምክንያት በእጃቸው የከተቧቸው ናቸው። ይሄ እንግዲህ ቡሩዳ ነው፣ ሐምዝያ፣ ይሄ የመንዙማ እንትን ነው። እነዚህኛዎቹ ደግሞ እነ ኢብን አቂል እንግዲህ አሁን እጃችን ላይ የሚገኙ ትልልቆቹ ኪታቦች ባለብዙ ጥራዞቹ በዚህ አግባብ ነው በእጃቸው ጽፈው ያኔ ይቀሩ የነበረውና በጣም የሚገርም ነው፣ የሚገርም ነው። ሀበሻ ውስጥ የተቀበረ እንግዲህ ይሄንን የመሰሉ ትልልቅ ቅርሶች ያሉበት ሀገር ነው። አልሐምዱሊላህ እኛም እኒህ ኩቱቦች ሳይጠፉ ለታሪክ በመያዛችን በጣም እጅግ ደስተኞች ነን። ሌሎችም እነዚህ መሰል ኩቱቦች አሉ። ይሄኛውስ ምንድን ነው ሸይኸና? ይሄኛው
ይሄ ሐምዝያ ሸርህ።
ሐምዝያ ነው ሸርሑ። ይሄኛው ደግሞ የሐምዝያ ሐምዝያ
የተጻፉ ናቸው።
አዎ።
በእጅ የተጻፉ።
በእጅ ነው ሁሉም። ይሄኛው የሐምዝያ ሸርሕ ነው። ይሄን ሁሉ እንግዲህ ሁሉንም አወሉ ናቸው የጻፉት፣ አወሉ ናቸው። ይሄኛውስ? ይሄኛው
ይሄ ሳኒው ኢብን አቂል ነው።
ሳኒው ነው። ሁለት ሙጀለድ ነው ኢብን አቂል። ኢብን አቂል ሁለት ሙጀለድ ነው። ይሄኛው ሳኒው ነው።
ይሄ ውቃያ መትን ነው።
ይሄ ዊቃያ መትኑ ነው።
ይሄ ከንዝ መትን ነው።
ከንዝ ነው።
ከንዝ መትን ነው። ከንዝ መትን ነው።
ይሄኛው ደግሞ ከንዝ መትን ነው። በጣም እንዴት አድርገው እንደከተቡት እንግዲህ እያያችሁ ነው። በጣም የሚገርም ነው ሐቂቃ። እንዲህ አይነት ቅርሶቻችን ሊጠበቁ ይገባል። ይሄ እንግዲህ በክፈሩ ዘመን ማለት በጣም ረጅም እድሜ ያለው እንትን ነው። በአፄ ዮሐንስ ዘመን የነበረ ያኔ እንዴት ዒልም ወደኛ ወደዚህ ትውልድ እንዴት እንደተላለፈ የሚያሳይ ነው። የአሁኑ ትውልድ ይሄንን ቅርስ ጠብቆ የማቆየት ኃላፊነት አለበት ብለን እናስባለን።
ካስማ ፕሮግራምም እንግዲህ ወደ እናንተ እንዲደርስ ስናደርግ እንዲህ አይነት መሰል ታሪኮች ለትውልድ እንዲተላለፉ የማድረግ ስራ ነው እየሰራን ያለነው። እነሆ ኃላፊነታችንን ተወጥተናል። እንግዲህ ይሄን ጉዳይ ይመለከተናል ብላችሁ የምታስቡ በፌዴራልም በክልልም ደረጃ ያላችሁ፣ በመንግስትም እንዲሁ በ Islamic research አካባቢም ያላችሁ ይመለከታችኋል። መታችሁ ጎብኙት፣ ለትውልድ አስተላልፉ መልእክታችን ነው።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ።
ክቡራትና ክቡራን ተመልካቾቻችን ካስማ 3 ፕሮግራማችን የተከታተላችሁ ነው። እንግዲህ በገጠር የሚገኙ የዕልም አካላትን እንደዚሁም ሐሪማዎችን እያስተዋወቅናቸው ነው የምንገኘው። በቦረና ወግዲ ወረዳ እንግዲህ ልዩ ቦታው ደግሞ የሐሪማው ምንጭሬ የሚባል አካባቢ ላይ ነው የምንገኘው። በጣም አንጋፋ ታሪክና አስገራሚ ነገሮችን ያሳለፈ ቦታ እንደሆነ እየነገሩን ነበር።
አዎ፣ እንደውም የመጀመሪያው ኸሊፋ በክፈሩ ዘመን ብለው ነው የሚያውቁት።
በክፈሩ ዘመን ነው የሚታወቀው።
በክፈሩ ዘመን ያኔ ሸሽተው ሲሄዱ ገደል ገብተው እንደነበረና ከዚያ የአካባቢው አስተዳደር እንደገና አንስቷቸው እዚህ ቦታ ላይ እንዳመጣቸው ጭምር ነግረውናል። በጣም አስደናቂ ነው። ከ100 ዓመት በላይ ኖረዋል። እንግዲህ ሐሪማ ከተቆረቆረ በጣም ረጅም እድሜ ያለው ማለት ነው።
ረጅም ጊዜ ያለው በጣም አስደናቂ ታሪኮችን ነግረውናል። እንደዚሁም ደግሞ ስለ በእጃቸው ስለጻፏቸው ኪታብ እንደዚህ እንደ ልብ በቀላሉ የሚገኝ ስላልነበረ በእጃቸው የጻፏቸውን ኪታቦች እንደዚሁ አሳይተውናል። በጣም የሚገርሙ ነገሮች እርሳቸውም እንደው ሌሎች ቀዲሞቹ እንደተጠበቀ ሆኖ እርሳቸውም እንግዲህ ከዚያን ጊዜ በኋላ even አሁን ባለፈው ካስማ አንድ ፕሮግራማችን ላይ ይመስለኛል የሐዶን ሐሪማ የተፍሲር ሐሪማ በጣም አንጋፋ ሐሪማ ነው።
ትልልቅ አንጋፋ ኩቱቦችን ነው።
እሱን አስቃኝተን ነበር። እሱ ፕሮግራም ያን እዛ ሐሪማ ላይ እንግዲህ ከ6 ዓመት በላይ ተፍሲር ከተማሩ በኋላ እንደዚሁ በማስተማር ሙጣላ በማድረግም እንደዚሁ ቆይተው እንደነበረ ነግረውናል። በጣም ትልቅ አሊም ናቸው።
ትልቅ አሊም ናቸው። የጨረሱ አሁንም በማስቀራት ላይ ነው የሚገኙት።
ሁሉንም ፈን የጨረሱ ናቸው። ልክ
ግን ሁለተኛው ኸሊፋ ላይ በጣም ያስገረመኝ ነገር በጣም አላህን የመፍራታቸው ሐታ ዝናብ ጥሎ በሰዎች ማሳ ላይ አይሄዱም ነበር። ምክንያቱም ከአንዱ ማሳ ወደ ሌላኛው ማሳ የሰው አፈር ይዞ ላለመሄድና ይሄ የሰው ሐቅ ነው በሚል በጣም ይፈሩ ነበርና እንግዲህ እንዲህ አይነት ትልልቅ ስብዕናዎችን ይሄ ትውልድ መማር አለበት ብለን እናስባለን። አሁን እንኳንስ የሰውን ሐቅ በዚህ ልክ ማክበር አይደለም እርስ በርስ እየተባላን ያለንበት ተጨባጭ ነው ያለውና ከነዚህ አይማዎች ከነዚህ ታላላቅ ዑለማዎች በጣም ብዙ አስተምህሮች እንወስዳለን።
ብዙ አስተምህሮ እንወስዳለን። እንደው በጣም ትንሽም ልቤን የነካኝ ይሄን ሁሉ ነገር ለፍተው ይሄን ሁሉ ጊዜ ለፍተው ያካበቱትን ዒልም እዚህ እንደው በወጉ እንኳን የሚጠቀምባቸውና የሚቀርባቸው አካል አለመኖር በጣም የሚያሳፍርም የሚያሳዝንም ነው። በእርግጥ ብዙ ሐሪማዎች ላይ እንዳየነው ይሄ ማዑናውን ሊያግዝ የሚችል አካል አለመኖሩ በጣም ትልቅ ክፍተት እንደሆነ እናስባለን። ግን ቢሆንም ግን በጣም ይሄ ሁሉ ቦታ ላይ ይሄ ሁሉ ጊዜ ያካበቱትን ዒልም ተፍሲሩን፣ ነህውን፣ ፊቅሁን ለሌላው ማህበረሰብ በስነ ስርዓት ማድረስ ባለመቻላቸው አሁን እየቀሩ ያሉት እንግዲህ የአካባቢው ህፃናት እንደሆኑ ሙሳፊሮች የተወሰኑ ህፃናት እንደሆኑና ይህ እዚህ አካባቢ ከተማዋ ላይ ያለች እንደው በጣም ትንሽ በቁጥር የሚቆጠሩ ግለሰቦች ካልሆኑ በስተቀር የተጠቀሙባቸው አለመሆኑ በጣም የሚያሳዝን ነው። ካለፉ በኋላ እንቆጫለን ማለት እንደው ሳንጠቀምባቸው ቀሩ ምናምን እያልን ትልቅ አሊም ነበሩ እያልን ስለነሱ መሐሲን ከማውራት ባለፈ አሁን እንደው በህይወት እያሉ መጠቀም ላይ በጣም መልካም ነው ብለን እናስባለን። እንግዲህ ካስማ 3 ፕሮግራማችን ይህንን በደንብ እያስገነዘበ እንደሆነ ተስፋ እናደርጋለን። በረካ የወሎ አቀፍ የዲያስፖራ ድርጅትን እጅግ አድርገን ነው የምናመሰግነው። እንግዲህ በረካ አላህ በረካ ያድርጋችሁ እያልን ነው። ካስማ 3 ፕሮግራማችን በተሳለጠና በተሳካ መልኩ እንዲህ ውብ በሆነ መልኩ ወደ እናንተ እንዲደርስ አጋር ስለሆኑና ድጋፍ ስላደረጉልን እናመሰግናለን።
አዎ በረካ እንግዲህ ወሎ አካባቢ ያሉ ችግሮችን በሙሉ ለመቅረፍ በውጭ ሀገር በአሜሪካ፣ በአውሮፓ፣ በካናዳ የተቋቋመ ድርጅት ነው። ወሎ ይመለከተኛል። እዚህ አካባቢ ያሉ የትምህርት የኢኮኖሚና የሐሪማዎች በተለይ በጣም ከፍተኛ ትኩረት ሰጥተው እየሰሩ ያሉ ድርጅቶች ናቸው። እጅግ አድርገን እናመሰግናለን። ከዛ ባሻገር ይሄ ፕሮግራም እንዲሳካ ደሴ አካባቢ ያሉ ነጋዴዎች የተወሰነ በስጦታ መልኩ እንድናደርስላቸው ያደረጉበት አግባብ አለ። አቅሳ ኢስላማዊ መጽሐፍ መደብር እንደዚሁ የተወሰኑ ኩቱቦችን እንድናደርስ ሰጥተውን በቦታው ላይ
አቅሳን በደንብ ማመስገን ይኖርብናል። እንደው በስልክ ነው እዚህ ከመጣን በኋላ እንደዚህ እንደዚህ ኩቱቦች አሉ ብለን ስንነግራቸው እንደው ወደ መርሐባ ብለው ነው የላኩልንና
እውነት ነው። እኛ የገዛናቸው ኩቱቦች ሲያጥሩን ድጋሚ እነሱ ልከውልናል። እዚህ ሐሪማ ላይ
አንጋፋም ነው እስላማዊ መጽሐፍትን ወይም ኩቱቦችን በማድረስ አንጋፋ ነው። አቅሳን እጅግ አድርገን ነው የምናመሰግነው። ሌሎች ፕሮግራሙ እንዲህ እንዲሳካ ያደረጉት አካላትን በሙሉ
በጣም ብዙ ወንድሞች አሉ። እንደው በተለየ መልኩ ግን ወንድም ሱለይማን ሁሴንን እና ወንድም ዑመር ብርቁን በጣም እጅግ አድርገን ነው የምናመሰግነው። ምክንያቱም በጣም ብዙ ውጣ ውረዶችን አልፈናል እዚህ ደረጃ ላይ ስንደርስና እኒህ ወንድሞች አብረውን ስለነበሩ እጅግ አድርገን እናመሰግናል። ተመልካቾቻችን እናንተም ጊዜያችሁን ከኛ ጋር አብራችሁ እያሳለፋችሁ ስለሆነ እናንተንም እጅግ አድርገን እናመሰግናለን። እንደው ካልበላችሁ አትወጡም ብለውን ምግብ እየቀረበ ነው። ስለዚህ ወደሱ መሄዳችን አልቀረም ማለት ነው።
እኛም ወደሱ እንሄዳለን። ተመልካቾቻችን ካስማ 3 ፕሮግራማችን ይቀጥላል። አብራችሁን ቆዩ።
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ
ካስማ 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 ካስማ። ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty ክሊኒክ ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944 71 71 71። ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል። የእልፍ አእላፍ ጥበበኞች መፍለቂያ፣ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቱ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናው ያብጣል፣ ወዲያ ደግሞ ህሊናው እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ።
ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ።
የነሑ የሰርፉ የፊቁ መጥለቂያ።
منهم من ينتظر رجل تبديلات ما طاب له منام ولا مأكلات في روض أرض قلبه في سر نزلات يوم ألست ربكم قالوا بلى يا مولاي قمر عز تجلى في سنتاج جلالات وقال أهل العناية مرحبا به وسهلا عشاق لا زال تغنوا في زين الكمالات
ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን እንግዲህ ከሐሪማዎቻችን መሰናዶ የሆነውን ወግዲ ወረዳ ውስጥ የሚገኘውን አንዱን ሐሪማ ተጋብዘውልናል። ተመልካቾቻችን እንግዲህ ጥሩ ጥሩ ሀሳቦች ወደ ተመልካቾች እየደረሱ ነው። እነዚህ የአላህ ዛሂዶች፣ የአላህ ወልዮች፣ የአላህ ታላላቅ መሻይኾች ናቸው በዚህ በረመዳን ወደ ተመልካቾች እየደረሱ ያሉትና screen አይቷቸው የማያውቁ ናቸው። ሁሉም ማለት ብንችል መዳፈር አይደለማ። ምንም ካሜራ አይቷቸው የማያውቁ መሻይኾች ናቸው አብዛኛዎቹ እንደዛ ናቸውና እነዚህ ዑለማዎች ጋር የነበረን ቆይታ ሐቂቃ በጣም እጅግ ደስ የሚል ነው። ሀያአቸው በጣም ተዋዱዓቸውን ስታይ ቀና ብለው እንኳን ለማየት በጣም ነው የሚያፍሩትና ወመዓ ዛሊክ ሁም ዑለማ አጅላ ትልልቅ ዓሊሞች ናቸው፣ ፉቃሃዎች ናቸው፣ ሙሐዲሶች ናቸው፣ ሙፈሲሮች ናቸው። እኛ ከነሱ ጋር የነበረን ቆይታ እጅግ በጣም ጣፋጭ ነበረና ተመልካቾችም ያን አይነት ስሜት የተጋባባቸው ይመስለኛል።
አዎ፣ አንድ ወቅት ለአንድ ሐሪማ ስንልም እነዚህን እንቁ የሆኑ አሊሞቻችንን ሐሪማዎቻችንን ህያው የማድረግን ዓላማ አንግበን ነውና እንደው routine ከሆኑ ሁሌ ስለ ዱንያዊ ነገሮች ሁሌ ሁሌ አሁን already ተለመደ አይደለ?
ካስማ ፕሮግራማችን ከሀሪማ ስንቃኝ እኮ የቀሪያ ችግር አለ፣ እንትን ችግር አለ ምናምን አብዛኞቹ ነገሮች already በጣም የተለመዱ መጥተዋልና አንዳንዴ ደግሞ ሲደጋገምና ሲለመድ እኮ በቃ እንትን ይሆናል፣ ትለምደውና normal ይሆናልና ከዚህ ችግር የምንወጣበትን መንገድ ካስማም እንግዲህ ሶስተኛ ዓመቱ ነው ዘንድሮ። ይህን ሁሉ ባለፉት 2 ዓመታት ፕሮግራሞቻችንን ስናቀርብ ነበር። በጣም ብዙ አንጋፋ የሚባሉ ሀሪማዎችን ለተመልካቾቻችን ስናደርስ ነበርና አሁን እነዛን ሀሪሞች ደግሞ የማጠናከርና ሌሎችም እኛ ያላቀረብናቸው በተለያየ የኢትዮጵያ አገሪቱ ክፍል የሚገኙ ሀሪማዎችን እንደዚሁም ደግሞ የዒልም ማዕከላትን በሙሉ የማጠቃለልን እና የራሳቸውን እንዲችሉ የማድረግን ኃላፊነት ለመወጣት ነው እንግዲህ አንድ ወቅት ለአንድ ሀሪማ እያደረግን እያልን ያለ ነው። ተመልካቾቻችን እንግዲህ በዚህ ፕሮጀክታችን ላይ እንድትሳተፉ ጥሪያችንን እናቀርባለን። ማዕረሱል ፕሮግራማችን
ማዕረሱል ይጠይቃል። እዚህ ካስማ ውስጥ ላይ አንድ ወቅት ለአንድ ሀሪማ ስንል ምናልባትም ያሉትን ብቻ ሳይሆን የከሰሙ ካስማዎችም አሉ አይደል? ብዙ ጊዜ ብዙ ቦታዎች ላይ ተንቀሳቅሰን የጠፉ አሉ ከነሙሉ። አሁን የከቶን ሐሪማ ታስታውሳለህ? የመጀመሪያ ዓመት ላይ ስናቀርብ ያን የመሰለ የነሑ ሐሪማ፣ ያን የመሰለ የሼህ አብዱልሐሚድ ሐሪማ already ከስሟል፣ ኸሊፋ አጥቷል። ምናልባት እዛም እዚህም አድርገው ማምጣት ይቻል ነበር፣ ግን ያን ለማድረግ ደግሞ መነሻ ደግሞ በጀትም ያስፈልጋል። አሁን አሁን ላይ ሁሉም ነገር እንደ ድሮ እየሆነ አልመጣም። ዘመኑ በተቀየረ ቁጥር የሆኑ የሆኑ ነገሮች system ኡም እየተቀየረ መጥቷል እና ይሄ ጉዳይ የሚመለከታቸው አካል እንደዚህ አይነት ብዙ ሐሪማዎች አሉ እየከሰሙ ያሉ እና እኛም ካስማ እነዚህ ሐሪማዎቻችን እንዴት ያንሰራሩ የሚለውንም ሀሳብ ጭምር ለተመልካቾች እያደርሳል ማለት ነው። ምናልባት እዛው የመሻይኽ ልጆች ካሉ የቀሩ እነሱ ከተማ ላይ ከሆነ የሚቀመጡት ከተማ ላይ ሊያገኙት የሚችሉትን ገንዘብ እዛ ሆነው አቅርተው እንዲያገኙት በማድረግ
መሰረታዊ አስፈልጎቶቻቸውን ለማሟላት ገንዘብ ያስፈልጋል። ስለዚህ ያን ነገር በማሟላት መሰረታዊ የሚባሉ አስፈልጎቶችን በማሟላት የዕልም ማዕከላትንና እንደዚሁ ሐሪማዎችን ወደ ላይ ከፍ ማድረግና ወደ ነበሩበት ከፍታ ማድረስ ወይ ደግሞ ማምጣት በጣም የሚጠበቅ ነገር ነው።
እውነት ነው። እንግዲህ ተመልካቾች ይሄ ሀሳብ ወደ እናንተ ደርሷል ብለን እናስባለን። እንደተባለው ማዕ ረሱል ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሚኖረን የአብሮነት ቆይታ የሚቀጥል ነው የሚሆነው። እናንተ ከኛ ጋር አብራችሁ ስለምትቆዩ እጅግ አድርገን ነው የምናመሰግነው። ማዕ ረሱል ይቀጥላል። ሳትርቁ ጠብቁ።
ካስማ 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 ካስማ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
ካስማ ካስማ ካስማ።
ሙሐመድ ሰላቱላህ ዐለይከ፣ ሙሐመድ ሰላሙላህ ዐለይከ፣ ሙሐመድ ሰላቱላህ ዐለይከ፣ ሙሐመድ ሰላሙላህ ዐለይከ። ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት፣ እዝነትህ ድንበር የለውም ሐቢቢ፣ ይሁኑ ፊዳከ ኡሚ ወአቢ።
ታማኙ ቢሉህ ሙሐመድ አሚኑ ለኡማው ተሰቃይተሃል በጥኑ። ሙሐመድ ሰላቱላህ ዐለይከ፣ ሙሐመድ ሰላሙላህ ዐለይከ። ታማኙ ቢሉህ ሙሐመድ አሚኑ ለኡማው ተሰቃይተሃል በጥኑ። ስላንተ እንዴት ልናገር ሙስጠፋ፣ በአኽላቅህ ዲኑ በእጅጉ ተስፋፋ። ሙሐመድ ሰላቱላህ ዐለይከ፣ ሙሐመድ ሰላሙላህ ዐለይከ። ኡመትህ እንዳይገቡብህ ከሳት፣ ኡመትህ እንዳይገቡብህ ከሳት፣ ጠዋት ማታ የለህም ነበር እረፍት። اللهم صل على محمد وعلى آل محمد።
ካስማ ካስማ ካስማ።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
الحمد لله رب العالمين، والصلاة والسلام على نبينا محمد المبعوث رحمة للعالمين معلما ومرشدا للخلق أجمعين. أما بعد، السلام عليكم ورحمة الله وبركاته። ያው حول الرسول صلى الله عليه وسلم ዛሬ የዋልንበት የትልቅ መሪያችን የትልቅ ረሱል ሰለላሁ ዐለይሂ ወሰለም ህይወት ታሪክ ነው። የእነሱ ህይወት ታሪክ ያው ተወርቶ እንደማያልቅ ስናወራ ውለናል። የእነሱ ረሱል ዓለይሂ ሰላቱ ወሰላም ህይወታቸው ሁሉም በጣም ጥሩ የሆነና በጣም አስተማሪ የሆነ ነው። ሁሉም original ነው፣ ኮፒ የለውም። የረሱል ዓለይሂ ሰላቱ ወሰላም ህይወት ሁሉም ምርጥ ነው ማለት ነው። እኔ የተሰጠሁት ምንድነው? ረሱል كيف كان غنيا وفقيرا የሚለው ነው። ረሱል እንዴት ነበሩ ያልነበራቸው ጊዜና ከነበራቸው በኋላ እንዴት ነበሩ የሚለው ነው። ይሄ ያው በተቆራረጠ መልክ ያው ትንሽ ለማቅረብ ይሞክራለሁ። ረሱል ዓለይሂ ሰላቱ ወሰላም ያጡም ነበሩ፣ ያገኙም ነበሩ። እዚህ መካከል እንዴት ኖሩ የሚለው ነው። ረሱል ዓለይሂ ሰላቱ ወሰላም ያው አላህ ሱብሓነሁ ወተዓላ እንደነገረን ህይወታቸው ሶስት ነገር መካከል ነበረ ተሽከረከረው። የቲም ነበርክ፣ መጠጊያ አደረግን ይላል አላህ ሱብሓነሁ ወተዓላ። እንደዚሁም ደግሞ የማታቅ ነበርክ አሳወቅንህ። ኢማን ምን እንደሆነ፣ ዋህይ ምን እንደሆነ፣ መጽሐፍ ምን እንደሆነ ማታቅ አሳወቅን ይላል። እንደዚሁም ደግሞ የሌለህ ነበርክ እንደዚሁ ሰጠንህ ይላል አላህ ሱብሓነሁ ወተዓላ ሱረቱ ዱሓ ላይ። እና እዚህ መካከል ነበር ረሱል ዓለይሂ ሰላቱ ወሰላም ያ ህይወታቸው እንትን የሆነ። እና ካገኙ በፊትና ካገኙ በኋላ፣ ካገኙት በፊት እንግዲህ ያጡት ነገር ምንድን ነበረ? አባት እናት ተጀመረ። ከእናትና ከአባት ጀምሮ ያጡ ነበረ። አባትም አልነበራቸውም። ገና በልጅነታቸው ገና ሆድ ውስጥ እንዳሉ ነው አባታቸው የሞቱባቸው። ከዛ ቀጥሎ ደግሞ ከ6 ዓመት በኋላ እናታቸው ሞቱ። አባትም እናትም አልነበራቸውም። እና ያው አላህ ሱብሓነሁ ወተዓላ እንግዲህ ረሱሉን ሰለላሁ ዐለይሂ ወሰለም ለሕክማ እናትና አባታቸውን ቀደም አድርጎ ወሰደ። እና ከዛ የሚኖሩበት አኗኗር በጣም የሚያስገርም ነበረ። ከዛ በኋላ ወደ እናታቸው ከሞቱ በኋላ ወደ አጎታቸው ተጠጉ። በመጠጋት ነበር የሚኖሩት። እና አቡ ጣሊብ አጎታቸው ጋር ያው ልጆች ጋራ እየተሻሙ፣ ልጆቹ ሲሻሙ መሻማት እንኳን የማይችሉበት ሀያም ይዛቸው የሚያፍሩ ነበሩ። በዚህ መልክ አድጎ እንግዲህ ረሱል ዓለይሂ ሰላቱ ወሰላም ያው ገዳፊምና እንደዚሁ ሀብት የሚሰጣቸው ስላልነበራቸው በ12 ዓመትም ያው ወደ ንግድ ዓለም ሄደው ነበረ። እስከ ሻም ድረስ ሄደው ነበረ። ያን የምታወቀው ታሪኩ ሰፊ ነው። ከዛ ደግሞ ረሱል ዓለይሂ ሰላቱ ወሰላም በኋላ ትርፌ ጋራ አይሻ እንትን ኸዲጃ ጋር ረዲየላሁ ተዓላ አንሃ ትርፌ ጋራ ተሰጥተው በዚህም ማነው ንግድ ሞክሮ ጀምሮ ነበረ። ያው ኸዲጃም እንግዲህ እነሱን ማግባት የደረሰችበት አንዱ ምክንያት ምንድነው? ታማኝ ነበሩ፣ እውነተኛ ነበሩ፣ በረካ ነበራቸው። ይሄን ይሄን አይታ እንግዲህ ያው ረሱል ሰለላሁ ዐለይሂ ወሰለም ለማግባት የሄደችበት ምክንያት አንዱ ነው። ከዛ ከመጡ በኋላ ደግሞ ወደ መላክ አጠገብ በደረሱ ጊዜ ረሱል ዓለይሂ ሰላቱ ወሰላም ያው ጅብሪል መጥቶ እነሱን በሚያስተምር ጊዜ ደንግጾ ኸዲጃ ነበረች። በጣም ከነፍሴ ላይ የፈራሁት ነገር አለኝ ስሉ ረሱል ዓለይሂ ሰላቱ ወሰላም ከላ አትፍራ፣ አንተን የመሰለ ሰው አላህ አያሳፍረውም አለች ኸዲጃ ረዲየላሁ ተዓላ አንሃ ወአርዳህ። እና የዛን ጊዜ ለምንድን ነው አንተ ተሕሚሉል ከላ፣ አንተ ምንም ማን እኮ አቅም የለው ሰው እሱን ጣጣ ትሸከማለህ፣ ወተቅሪ ደይፈ እንግዳ ታስተናግዳለህ፣ ወተክስቡል ማዕዱመ ወቱዒኑ ዐላ ነዋኢብል ሐቅ፣ ሐቅ ላይ ያሉ ችግሮች ላይ ታግዛለህ። አንተ የመሰለ ሰው ችግር አይደርስበትም ብላ ኸዲጃ ረዲየላሁ ተዓላ አንሃ ጥንካሬ ሰጥታ ግዳፍ ሰጥታ። እንግዲህ የዛን ጊዜ የሚያሳየን ነገር ምንድነው? ረሱል ዓለይሂ ሰላቱ ወሰላም የዛን ሰዓት ላይ ገና አልተላኩም፣ ገና ነብይነት እየጀመረ ነው። እንደዚሁም ምንም አልነበራቸውም። ግን ምን ነበራቸው? ባህሪያቸው መስጠት፣ እንደዚሁ እኮ እንዲያገኝ ማድረግ፣ እንግዳ ማስተናገድ፣ ሐቅ ላይ ማገዝ ነበር። የዛን ጊዜ ገና ቢዒሳ ገና ከቢዒሳ ሳይላኩ በፊት ማለት ነው። እና ህይወታቸው ሳይላኩ በፊትም አስተማሪ ነው፣ ምርጥ ነው። በጣም ጥሩ የሆነ ህይወታቸው የረሱል ዓለይሂ ሰላቱ ወሰላም ህይወት ገጻቸው በጣም ጥሩ እንደነበረ ነው። ከዛ ቀጥሎ ከተላኩ በኋላ እንግዲህ ያው ከድጃም ጋር ረዲየላሁ ተዓላ አንሃ ከሆኑ በኋላ ገንዘብም አገኙ። በኋላ ስሉ ደግሞ በኋላ ያው አላህ ሱብሓነሁ ወተዓላ ገኒማ ፈይ የሚባለው ፈቀደላቸው። እዛ በኋላ ገንዘብ አገኙ። ሁሉም ነገር ያው እንትን አሉ። ሲያገኙ ግን እንዴት ነው፣ ካገኙ በኋላ እንዴት ነበሩ የሚለው ደግሞ ትንሽ እናያለን። ከዛ በኋላ የነበሩበት እንግዲህ ያው እያንዳንዱን እስልምናን ለማስፋፋት፣ ገና እስልምና ሰዎች እንዲገቡ፣ እስልምና ገና ገብቶ እስልምና ውስጥ ያረጉ ሰዎች ያላቸውን ገንዘብ እንዳለ እየሰጡ ማነው በቤታቸው ውስጥ እንዴት እንደሚኖሩ ያሳያል ማለት ነው። ለምን ለመሪዎች የረሱል ዓለይሂ ሰላቱ ወሰላም ህይወት አስተማሪ ነው ማለት ነው። ለዓለም መሪ፣ ለማንኛውም መሪ ረሱል ዓለይሂ ሰላቱ ወሰላም ያው ትልቅ የሆነ አስተማሪ እንደነበሩ ነው የሚያሳየው። ከዛ ለአንድ ሰው ማነው 100 ግመል የሰጡበት ጊዜ ነበረ ካገኙ በኋላ ማለት ነው። እንደዚሁም ማነው ቅድም እንደተነሳ ሁለት ተራራ መካከል ፍየል ተሰጥቶት ለዛ ብሎ ማነው ቤተሰቡ ዘንድ ሄዶ ስለሙ ብሎ ያለበት ምክንያት ነበረ ማለት ነው። እና ምን ቸር ነበሩ፣ እንደ መሪ አልነበሩም የሚኖሩት፣ ያላ ባሪያ ናቸው። ተመችቷቸው ቤታቸው የአመት ቀለብ ያስቀምጡና የአመት ቀለብ ማነው አመት ሳይደርስ መካከል የሚያልቅበት ጊዜ ነበረ ማለት ነው። አይሻ ረዲየላሁ ተዓላ አንሃ እንደነገረችን ቤት ውስጥ 2 ወር 3 ጨረቃ እናይ ነበረ አለች አይሻ ረዲየላሁ ተዓላ አንሃ። ቤታችን ውስጥ ምንም የሚበላ ነገር አልነበረም ውሃና ተምር እንጂ ያለችበት ጊዜ ነበረ ማለት ነው። እንደዚሁም አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ረሱል ዓለይሂ ሰላቱ ወሰላም ፍራሻቸው ቤት ውስጥ إنما كان فراش رسول الله صلى الله عليه وسلم الذي ينام عليه من أدم حشوه ليف፣ የሚተኙበት ማነው ፍራሻቸው በእንጨት ልጫ የተሞላ በተምር ልጫ ነበረ፣ ቆዳ ነበረ አለች አይሻ ረዲየላሁ ተዓላ አንሃ ማለት ነው። እና ይሄ የሚያስተምረው ምንድነው? ለመሪዎች የምቾታቸው ሳይሆን ረሱልን ማነው ቁድዋ አድርጎ እንደ ረሱል እየሰጡ እንደ ረሱል እየተቸገሩ ካልሆነ በስተቀር፣ በዚህ መልክ ካልሆነ በስተቀር ሰው መምራት ሰው መጥቀም የሚከብድ ነው የሚሆነው ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም እና በጣም ለመሪዎች እና ለማንኛውም ብቻ አይደለም፣ ለመሪዎች በተለይ በታላቅ ሁኔታ ነው ትምህርት የሰጡት ማለት ነው። እና መሪ የሆነበት ሰው አሁን ሰዓት ላይ መሪ ከሆነ የሆነ ቦታ ላይ ማነው አሁን ቤቴን በምን አድርጌ እንድጸባረቅ፣ ፎቅ እንዴት ልስራ፣ መኪና እንዴት ልቀይር፣ የተለያየ እንትን ፕላኖች ያወጣል ማለት ነው። መሪነት ከገባ በኋላ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ግን በዚህ መልክ ነበረ ማለት ነው። ያው ይሄን ኡማ ሰግቶ ከጀሃነም እንዲጠበቅ ጀነት እንዲገባ ጉጉት ገንዘባቸው እዚህ ላይ ብቻ ነበር የሚወጣውና ገንዘብ የሚያስቀምጡበት አልነበረም። ሐታ ሰሌን ላይ ነበር ስተኙ የነበሩ ረሱል ዓለይሂ ሰላቱ ወሰላም ማለት ነው። ሰሌን ላይ ተኝቶ አንድ ቀን ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ወአርዳ ስመጣ ማነው ሰሌን ላይ ተኝተዋል ማለት ነው። አለቀሰ። ለምንድን ነው ዑመር ማዛ ይብኪከ፣ ለምንድን ነው የምታለቅሰው አሉት ረሱል ዓለይሂ ሰላቱ ወሰላም ስሉት እነ ክስራ እነ ቀይሰር ባለ ብር ባለ ወርቅ ናቸው እና በዚህ በኩፍር ላይ በጥሜት ላይ ሆኖ አንተ ሶፍወቱ ኸልቅላህ ሰለላሁ ዐለይሂ ወሰለም አንተ የሰው ሁላ ምርጥ ሆኖ እንደዚህ ሰሌን ላይ መተኛት ነው ያስለቀሰኝ ብሎ ዑመር አለቀሰ ብሎ ሲነግራቸው ረሱል ዓለይሂ ሰላቱ ወሰላም አንተ በጥርጣሬ ውስጥ ነው ያለሁ አሉት። ረሱል ዓለይሂ ሰላቱ ወሰላም እነዛ እኮ ኡጅለት ለሁም ጠይባቱሁም ፊ ሐያቲሂም ዱንያ፣ እነዛ እኮ ዱንያ ላይ ብቻ እንዲበሉ አላህ ማነው ፈጠን አድርጎ የሰጣቸው ናቸው ብሎ ትምህርት ያስተላልፉበት ጊዜ ነበርና ህይወታቸው ሙሉ በሙሉ አስተማሪ እንደነበረ ነው። ያው በህይወታቸው የምንጠቀም በነሱ ባስተማሩትና ባስተላለፉብን በነሱ ቁድዋ የምንጠቀም አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካስማ ካስማ ካስማ።
ተመልሰናል። ክቡራትና ክቡራን ተመልካቻችን፣ በመከታተል ላይ የምትገኙት ካስማ 3 ፕሮግራማችን ነው። እንግዲህ ከሀሪማዎቻችን ተቃኝተን እንደዚሁም ደግሞ ማዕር ረሱል በጣም ጣፋጭና አንደበተ ርቱዕ ከሆኑ አሊሞች አንደበት የሚፈሰውን ምክር እንደዚሁ ተከታትለን ተመልሰን መጥተናል።
አዎ ተመልሰናል። ተመልካቾችም ከኛ ጋር ውብ የሆነ ቆይታ እያደረጉ እንደሆነ ተስፋ እናደርጋለን ማለት ነው። እንግዲህ በያላችሁበት ሆናችሁ እያፈጠራችሁ የእኛን ይህን ካስማ ቁጥር 3 ፕሮግራምን እየተከታተላችሁ ስለሆነ እጅግ ደስተኞች ነን ማለት ነው። በነገራችሁ ላይ ይሄ ካስማ ቁጥር 3 ላይ እየቀረቡ ያሉ ጥያቄዎች አሉ። እነዚህ ጥያቄዎች ለተመልካቾች እየደረሱ ነው የሚገኘው። ይሄ ፕሮግራም ደግሞ ምናልባት የሚደጋገምባቸው የተለያዩ ሰዓታቶች አሉ። በዛ ሁሉ መመለስ ይችላሉ። በቀንም ይደገማል፣ ከ4 ሰዓት በኋላ ይደገማል እና በተለያዩ ሰዓታቶች ስለሚደገም በተደገመበት ሰዓትም ጥያቄውን መወዳደር ይችላሉ ማለት ነው። የተወደዱ ተመልካቾቻችን ይሄንን ማስገንዘብ ፈለግን።
ክቡራትና ክቡራን ተመልካቻችን፣ ይህ ፕሮግራም በተቃና መልኩ ወደ እናንተ እንዲደርስ አጋር የነበሩ ተቋማት አሉ። እነሱን እናመሰግናለን። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። የተሟላ የሕክምና አገልግሎት በመስጠት አንቱታን አተርፏል። ሰላም አጠቃላይ ሆስፒታል ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ነው የሚገኘው። የፕሮግራማችን የክብር አጋር ስለሆነ እናመሰግናለን። እንደዚሁም ደግሞ ሌሎች የፕሮግራማችን የክብር አጋር አሉ። ሁሉንም እናመሰግናለን።
ሁሉንም እጅግ አድርገን ነው የምናመሰግነው። የተከበራችሁ ተመልካቾቻችን፣ እናንተም እንግዲህ ከኛ ጋር አብራችሁ ቆይታ እያደረጋችሁ ስለሆነ እጅግ እጅግ እናመሰግናችኋለን። ያላችሁን ሀሳብና አስተያየት እንግዲህ 9592 ላይ ኬን በማስቀደም ልታደርሱን ትችላላችሁ። እነዚህ ሀሳቦቻችሁን እኛም ወደ ተግባር ለማውረድ ቃል እንገባለን ማለት ነው። የቀረን አንድ ጥያቄ አለ።
የቀረን አንድ ጥያቄ አለ። እሱን ጥያቄ ለተመልካቾቻችን እናቀርባለን። ከዛ በፊት ግን እነዚህን ሽልማቶች ያበረከቱልን ተቋማት ማመስገን ይጠበቅብናል። ጉባ አረቢያን መጅሊስ ይህን የመሰለ አረቢያን መጅሊስ ስላበረከትልን እናመሰግናለን። እንደዚሁ ደግሞ ሚና ፈርኒቸር ምርጥ የሆነ ሶፋና አልጋም ጭምር እንደዚሁ በሽልማት መልክ ወደ እናንተ ሊያደርሱ አበርክተውልናል ማለት ነው። ሁለቱንም ተቋማት እጅግ አድርገን ነው የምናመሰግነው።
ወደ ሁለተኛው ጥያቄ ነው የምገባው ተመልካቾቻችን። ይህን ጥያቄ የምትመልሱ 9592 K 2ን አስቀድማችሁ መልሱን መስጠት ትችላላችሁ። ጥያቄው እንዲህ ይላል። ይህ በምስሉ ላይ የምትመለከቱት ታሪካዊ ዋሻ የማን ዋሻ በመባል ይታወቃል? A የሒራ ዋሻ፣ B የሶፍ ዑመር ዋሻ፣ C የተውር ዋሻ። ደግመዋለሁ። ይህ በምስሉ ላይ የምትመለከቱት ታሪካዊ ዋሻ የማን ዋሻ በመባል ይታወቃል? A የሒራ ዋሻ፣ B የሶፍ ዑመር ዋሻ፣ C የተውር ዋሻ። መልሳችሁን 9592 K 2ን አስቀድማችሁ ብታስቀምጡልን ይደርሰናል። በዛ መሰረት ደግሞ እንግዲህ ለተሸላሚው እኒህ የመሰሉ ሶፋዎችንና መጅሊሶችን አልጋዎችን እንሸልማለን ማለት ነው።
ካስማ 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 ካስማ።
ክቡራትና ክቡራን ተመልካቾቻችን፣ ጥያቄዎቹ ወደ እናንተ ደርሰዋል። እኛም እንግዲህ ለእናንተ ይመጠናሉ ያልናቸውን የካስማ 3 መሰናዶዎች አሰናድተን ወደ እናንተ ስናቀርብላችሁ ነበር። የካስማ 3 ፕሮግራማችን እንዲሳካ በጣም ብዙ የተባበሩን ተቋማት አሉ፣ እንደዚሁ ግለሰቦችም አሉ፣ የመንግስት ኃላፊዎችም እንደዚሁ ለፕሮግራማችን መሳካት የበኩላቸውን አስተዋጽኦ ሲያደርጉ ነበር። በተለይ ደግሞ እዛው አካባቢ ላይ የነበሩ ወንድሞች ከፍተኛ የሆነ አስተዋጽኦ ሲያደርጉ ነበረ። በጣም ብዙ ሰው ነው ሁሌም እንደምንለው የካስማ 3 ላይ ወይ ደግሞ ሌሎችም የካስማ ፕሮግራሞች ላይ በጣም የብዙ ሰዎች እጅ አለበት። ለዛም ነው እንደዚህ ጣፍጦ የተለየ ነገር መቅረብ የተቻለው ብለን እናስባለን። ስለዚህ ሁሉንም እናመሰግናለን። እንደዚሁ ደግሞ ገጠር ለገጠርም በመንከራተት እዚህም ደግሞ ስቱዲዮ ውስጥ መጥተውም ደግሞ አላረፉም። በጣም ብዙ ስራ በመከወን ላይ የሚገኙ የካሜራ ባለሙያዎቻችን ይገኛሉ። እነሱንም እንደዚሁ ማመስገን ይጠበቅብናል። እናንተም ተመልካቾቻችንን ለማመስገን እንወዳለን። በተጨማሪ ደግሞ ዛዊያ ቲቪ አንዳንዴ ፕሮግራም ይዘገይብሃል፣ በጣም ያስጨንቃል። ፕሮግራሙ ገባ አልገባ በጣም ያስጨንቃል። አንዳንዴ ኢንተርኔት slow ይሆናል ወይ ደግሞ ሊቋረጥ ይችላል ምናምን እና ይህን ሁሉ ጭንቀት እንግዲህ ተሸክመው ዛዊያ ቴሌቪዥን የስርጭት ክፍል ባለሙያዎችን በተለይ በልዩነት ማመስገን እንፈልጋለን። ፕሮግራማችን እንግዲህ እንዲህ ሰዓቱን ጠብቆ ወደ እናንተ እንዲቀርብ እያደረጉ ስለሆኑ ማለት ነው። ሁላችሁንም እንደዚሁ እንደ ጠቅላላ ሁላችሁንም ለማመስገን እንወዳለን። ክቡራትና ክቡራን ተመልካቾቻችን፣ ካስማ 3 መሰናዷችን የዕለቱ ፕሮግራም የዛሬ ይህን የተከታተላችሁትን ይመስል ነበር።
እንግዲህ እናንተም ከዚህ በኋላ ወደ ተራዊሑ እንደምትሄዱ ነው የሚጠበቀው። እኛም እዚህ ድረስ ከእናንተ ጋር ቆይታ ካደረግን እኛም ወደ ተራዊሕ መሄድ ይጠበቅብናል። እስካሁን ድረስ አብራችሁን ስለቆያችሁ በድጋሜ ምስጋናችን ይድረሳችሁ። دمتم في رعاية الله، والسلام عليكم ورحمة الله وبركاته።
ካስማ ካስማ ካስማ።
ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አድርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የህክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል። የእልፍ አእላፍ ጥበበኞች መፍለቂያ፣ የባህል፣ የቋንቋ፣ የሃይማኖት፣ የልዩ ልዩ ማንነት ውበት፣ ወግና ትውፊት፣ ታሪካዊ ቅርስ እንዲሁም ብዝሃ ሕይወት መናኸሪያ በሆነችው የትንሿ ኢትዮጵያ ወሎ ላይ ከጊዜ ወዲህ የታዘቡት ስር የሰደደ ዘርፈ ብዙ ችግር ሀሳብ ሆኖቦት ከርሟል። ከችግሩ የገዘፈ መፍትሄ በበረካ ወሎ በኩል ሲገሰግስ ጭንቀቱ በእርሶ የነቃ ተሳታፊነት ሊወገድ እነሆ ጊዜው አሁን ነው። በረካ ወሎ መቀመጫውን አሜሪካ ያደረገ ዓለም አቀፍ የግብረ ሰናይ ድርጅት ሲሆን ዘላቂ የልማት ስራዎች ላይ ትኩረት አድርጎ በእምነት ተቋማት ድጋፍ ረገድ የተለያዩ ሃይማኖታዊ የትምህርት ማዕከላት ግንባታ፣ እደሳ እንዲሁም ማጠናከር፣ በትምህርት ልማት ዘርፉ ዓለማዊ ትምህርት ቤቶችን መገንባት፣ ማደስና ማጠናከር፣ ማህበራዊ ችግርን ከመቅረፍ አኳያ ደግሞ ወጣቶች ላይ በስፋት የተንሰራፋውን የአደንዛዥ እጽ ሱስ ተገዥነት እንዲሁም ስደት ዙሪያ ግንዛቤ ማስጨበጥ። የበረካ አባል ሲሆኑ ወዲህ የመልካም ምግባር ካዝናው ያብጣል፣ ወዲያ ደግሞ ሕሊናው እርክት ይላል። አባልነቶ በግለሰብ ደረጃ ሲሆን ደግሞ ውጤት ተኮር የብቃት ማሳደግ የክህሎት ስልጠናዎችን ያገኛል። የተለያዩ መንፈሳዊና ዓለማዊ ትምህርቶችን ስልጠና አገልግሎት የሚሰጡት በነፃ ወይም በቅናሽ ትምህርትና ግንዛቤ ሰጭ ኮንፈረንሶችን ይሳተፋል። የአባላት መዝናኛና የመገናኛ ፕሮግራሞችን የማሳለፍ እድሉም ይኖሮታል። ከበረካ ድረገጽ ላይ የሚጫኑ ልዩ ልዩ መጽሐፍት፣ ጥናታዊ ጽሑፎች፣ ስለ ወሎ ማህበረሰብ ቅርስና ታሪክ መጣጥፎች፣ ወቅታዊ ክስተቶች መረጃ ከአንድ ቋት ያገኛሉ። ባንተ ትብስ እኔ በታወቀ ወጉ ቀልጦ የሚያበራ ሰው በየጥጋ ጥጉ ሙሀባ ዘውዱ ነው ወሎን ከተጠጉ። ታፍሮ የኖረ ህዝብ ዳግም ሊያንሰራራ ደርሶ ለቋመጠ ወሎን ሊያስጠራ ኑ ከበረካ ጋር በአንድነት እንስራ። በረካ ወሎ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልናን ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ መቆሚያ ነው ካስማ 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 ካስማ።
السلام عليكم سيدي والله نرى الاصطفاء من جذب بالمصطفى صلاة الله على خير البرايا. السلام عليكم سيدي سلام عليكم صلاة الله على خير البرايا. السلام عليكم. قد قيل مكيال الأوفاء من ذاك سر المصطفى صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم ثم الحمد لله. وصلي وسلم وبارك على سيدنا محمد صلى الله على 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 محمد صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام على رسول الله.